የዛሬ ህይወቴ ወደ ደቡብ ኦሞ ዞን ይወስዳችኋል። ኦሞራቴ ደርሰን የኦሞን ወንዝ ተሻግረን የኬንያና የኢትዮጵያ ድንበር ወደ ሆነው የዳሰነች ወረዳ እንደርሳለን። አብራችሁን ተጓዙ። ጉዟችንን ያደረግነው በዚህ ወረዳ የጤና አገልግሎቶችን ለማሳደግ ከሚሰራው አምረፍ ሄልዝ አፍሪካ ጋር ነው። ወደ ወረዳው ስንደርስ የኦሞ ወንዝ የውሃ ሙላት እና የቱርካና ሐይቅ እየጨመረ መምጣት በወረዳው ላይ ያመጣውን ጉዳት አየን። ትምህርት ቤቶች፣ የጤና ኬላዎችና የጤና ጣቢያዎች በውሃ ተውጠው ተመለከትን። በዚህ የተነሳ የ12 ቀበሌ ነዋሪዎች ከመኖሪያ ቀያቸው ተፈናቅለው በጊዜያዊ መጠለያ ጣቢያዎች መስፈራቸውንም አየን። በዚህ አስቸጋሪ ሁኔታ ውስጥ የጤና አገልግሎት ይሰጥ ይሆን? እየተሰጠ ካለስ የት ይሆን ብለን ጠየቅን። የጤና ተቋማቸውን ውሃ ቢወስድባቸውም ባለሙያዎቹ ግን ጠንክረው እየሰሩ ነው ተባልን። የት ብለን ስንጠይቅ ጀልባ ተሳፍራችሁ በውሃው ላይ ትንሽ ተጓዙና ታገኟቸዋላችሁ ተባልን። በውሃው የተዋጡትን ተቋማት እየተመለከትን ባለሙያዎቹ ይገኙበታል ወደ ተባለው ውሃው ወደ ከበበው ደረቅ ምድር ደረስን። በዚህ ሁኔታ እየሰሩ ካሉት የጤና ባለሙያዎች አሁን አንዱን እናስተዋውቃቸዋለን።
ስሜ ብስኩት ወጋዮ እባላለሁ። በዳሰነች ወረዳ የልበ ሙቀት ጤና ጣቢያ የጤና ባለሙያ ነኝ። ስራዬ ደግሞ በጤና ጣቢያው የ public health emergency coordinator እና የአምረፍ ሄልዝ አፍሪካ MHNT team coordinator ነኝ። Actually ተመድቤ ስመጣ 2015 ስመጣ ጤና ጣቢያ ልበ ሙቀት ወይም ኮሮ በሚባል መንደር ላይ የተሰራ ልበ ሙቀት የሚባል ጤና ጣቢያ ነበር። ሲሰጥ የነበረው አገልግሎት ሁሉንም በሚባል ደረጃ በጤና ጣቢያ የሚሰጡ አገልግሎቶች የእናቶች ሕክምና አገልግሎት፣ የህፃናት ሕክምና አገልግሎት እና የ community ውን ሙሉ ፓኬጁን የሚሰጥ ጤና ተቋም ነበር። ከጊዜ ሂደት በኋላ ደግሞ disaster በተለያየ ጊዜ እኔ ከመምጣቴ በፊትም የሆነ flooding እንደነበረ፣ የጎርፍ አደጋ እንደነበረ ሲያወሩ ነበር 2012 ላይ። ያንን ያላየኝም፣ ግን ከዛ በኋላ 2015 መጨረሻ አካባቢ ሐምሌና ነሐሴ አካባቢ flooding መጣ። ግን health center ኡን affect ሳያደርገው የተወሰነ ወደ ግቢው ሳይገባ affect ሊያደርገው ተቃርቦ ነበር። በዛ ጊዜ በ public health emergency ይሄ ይሄ ሊመጣ ስለሚችል እቃ ይውጣ በሚባል ደረጃ እቃ ወጣና ወደ ወረዳ ማዕከል ሄዶ እቃውን አገልግሎቱ ሳይቆም እቃው ብቻ ወጥቶ ያሉ መሰረተ ልማቶች መሰረተ የጤና ተቋም ስራው እየቀጠለ ነበር። ከዛ በኋላ ስደርቅ እንደገና መድኃኒቱ ወጥቶ እዛው ቀረ። ምክንያቱም መድኃኒቱን ያበላሸዋል ውሃውና እዛው ስቀር እንደገና ደግሞ ደረቀ ማለት ነው። እንደገና ሁለተኛ ዙሩ ደግሞ 2016 ህዳር አካባቢ መስከረም አካባቢ ጀመረ። ገብቶም ግማሽ ደረጃ እስከምደርስ ድረስ የወለሉን ግማሽ እስከምደርስ ድረስ በጤና ተቋም እየተሰራ ነበር። ቀድሞ የተዋጠው የ MCH አገልግሎት ወይም እናቶች የሚወልዱ በወሊድ አገልግሎት የሚሰጥበት ቦታ ነበር ቀድሞ የተዋጠውና ያንንም compensate ለማድረግ እንደዛ ቢሆንም እንኳን በጤና ጣቢያና በወረዳው ድጋፍ ራቅ ያለ ቦታ እንደዚህ አሁን አርብቶ አደሮች የሚሰሩትን ቤት ለእናቶች ሰርተን እዛ ጋር እንዲገለገሉ አድርገን ነበር። ሆኖም ግን ይህንን ከ3 ወር በላይ መቀጠል አልቻልንም። እንደገና ውሃ በጣም በኃይል መጣ። በህዳር ወር ውስጥ ትዝ ይለኛል ዚትሮማክስ እየሰራን ጥቅምት 27 አካባቢ ከዚህ ወጣን። ስንመለስ ሙሉ በሙሉ ጤና ጣቢያው በውሃ ተጥለቀለቀ። ስንመለስ እንግዲህ እኛም ማደሪያችንን አላገኘንም። ከዛም በኋላ እዛ ስቋረጥ እዚህ ጋር አይታችሁ ከሆነ የተዋጠ ልበ ሙቀት የሚባል ጤና ኬላ ነበር። ጤና ኬላ እዚህ መተን በምንሰራበት ጊዜ በመሀል ያለ ወንዝ ነበር እና በውስጥ እያለፍን ለ7 ወር ከህዳር እስከ ሚያዝያ ድረስ በውስጥ እያለፍን በተለይ የተለያዩ ነገሮችም አሉ። ያንንም ቢሆንም ህብረተሰቡ አገልግሎት ማግኘት ስላለበት እዛ ጋር የነበረው ምንም ነገር የለም፣ ሰውም የለም። እዛ ጋር ደረቅ መሬት ራሱ የሚባል ቦታ የለም። ግን ለ4 ወር እዛው ተቀምጠን ቦታ ቀይረን የምናድርበትን ቦታ change በማድረግ አገልግሎት የምንሰጥበት ቦታ ደግሞ ስላልነበረ አገልግሎቱን እዚህ ልበ ሙቀት health post ላይ ስለምንሰጥ ጠዋት እንመጣለን፣ ማታ እየተመለስን በውሃ በኩል በውሃ ውስጥ በውስጥ እየተሻገርን አንገታችን እስከዚህ እስከምንደርስ ድረስ ፎቶም አለን። እንደዛ በጣም በሚያስፈራ ሁኔታ ሰራን 7 ወር አካባቢ። ከዛም በኋላ ስናድርበት የነበረች ትንሽ የደሴት ቦታ የነበረችዋ ደግሞ እሷም ተዋጠች። እሷ ስትዋጥ የግድ ምን ማድረግ አለብን? ወደዚህ ሙሉ በሙሉ መምጣት ነበረብን። ባለሙያ በሙሉ ህዝቡ ደግሞ ለሁለት ተካፈለ። ከወንዝ ወዲህ ልበ ሙቀት በሚባል ነው፣ በወንዝ ወዲያ ሰለኝ በሚባል በሁለት ተካፈለ። ባለሙያም ለሁለት ተካፈለን።
ግማሹ ወደ ሰለኝ ሄደ፣ ግማሹ ደግሞ ወደ ልበ ሙቀት መጣ። ልበ ሙቀት ስንመጣ health post ቷ ነበር፣ ቅድም እንደነገርኩሽ አገልግሎት ስትሰጥ የነበረው የ health post ነበር። ሰለኝም ደግሞ health post ነበር። ስለዚህ ጤና health center የነበረው አገልግሎት ወዴት ወረደ? ወደ health post ወረደ ማለት። ይሄ ስወርድ እንግዲህ ምን ያህል ነገር እንደምወርድ ማወቅ ይቻላል። ብዙ አገልግሎቶች ይቀንሳሉ። የእናቶች፣ የህፃናት፣ ሌሎች አገልግሎቶች፣ የወሊድ አገልግሎቶች ይቋረጣሉ። ሆኖም ግን ማቆም አልፈለግንም። ከዛም በኋላ ደግሞ የሚገርምሽ ነገር ልበ ሙቀት መተን health post ኡን እየሰራን እየሰራን 7 ወር ከሰራን በኋላ health post ኡም ተዋጠ። Health post ኡም ስዋጥ ምንም ማድረግ አልቻልንም። የግል ቤት ነበር፣ እንደዚህ ሳይሆን በቅርጮ በሚባል ቃርጣ በሚባል ነገር የተሰራ ሁለት class ነበር። እዛ መድኃኒቱን አስቀምጠን፣ መድኃኒቱን ለማስቀመጥ ብቻ ነው ስንሰራ የነበረው። ምን እናደርጋለን? ቀኑ ስደርስ MHNT ከዛ በፊት health center ኡ እያለ mobile health team ብለን የተቋቋመ በአምረፍ የተቋቋመ ቡድን ነበረን። ያ የ MHNT ደግሞ የሚይዘው መዋቅሮች አሉና በዛ መዋቅር የምናደርጋለን መድኃኒቱን አስቀምጠን MHNT ው scheduled ነው። Schedule ኡ በሚደርስበት ጊዜ የምናደርጋለን ከዛ ወጥተን ሞባይል ወደ CS መባል ወደ ኬንያ ድንበር አካባቢ ነውና እዛ ሄደን እንሰራለን። መድኃኒቱን ይዘን እንወጣለን። እዛ እየመጣን እንሰራለን። እንደዚህ እየቀጠልን እየቀጠልን MHNT ው ሶስት ቦታ ነበር። ልበ ሙቀት፣ ሰለኝና CS በመባል የምታወቅ ሶስት site ነበረው። ከዛ ውስጥ አንዱ ይሄኛው ነበር። ጤና ጣቢያ በነበረ ጊዜ ነው የምልሽ። አንዱ ይሄ ነበር። ከዛም በኋላ ነው ይሄኛው dormant ሆኖ ቀረ ማለት ነው ስንሰጥ የነበረው ቦታ። ከዛ ይሄንን እንደዚህ እየሰራን ለዚህ ደርሰናል።
በዚህ ጊዜያዊ ድንኳን ባለሙያዎቹ ታትረው ህብረተሰቡን ያገለግላሉ። ከእነዚህ መካከል ሰራዊት የተባለችው የጤና ኤክስቴንሽን ሰራተኛ በምን አይነት አስቸጋሪ ሁኔታ ውስጥ እያገለገለች እንዳለ ከራሷ አንደበት እናዳምጣለን።
ስሜ ሰራዊት ሉቃስ እባላለሁ። እኔ የጤና ኤክስቴንሽን ሰራተኛ የሆንኩኝ 2004 ጥር 1 ጀምሬ እስካሁን ድረስ ጤና ኤክስቴንሽን ሆኜ እየሰራሁ ነኝ። የቀን ውሎ ጠዋት እነሳለሁ። ጠዋት ተነስቼ የጤና በጎች አሉ፣ ወደ እነሱ እሄዳለሁ። ጤና በጎች በየመንደሩ የተከፋፈሉት አሉ። እነሱ ጋር ሄጄ እነሱ ጋር መስራት አለብን። መጀመሪያ አስቀድመን እቅድ እናወጣለን። የዛሬ ቀን ይሄን ሰርተን እንውላለን የሚለው የጤና በጎች አሉ። እነሱ ጋር ዞሬ ቤት ለቤት ጉብኝት እንሄዳለን። አብረን ሄደን የጤና ኤክስቴንሽን ፓኬጆችን ለነሱ አስቀድሜ አስተምራለሁ። እነሱ ጋር አብረን ሆነን ሄደን ቤት ለቤት ጉብኝት ላይ እንሰራለን። የህፃናቶች ጤና ላይ ግንዛቤ ለህብረተሰብ እንሰጣለን። ለእናቶች ጤና ላይ ግንዛቤ ለእናቶች እንፈጥራለን። እኔ የሚሄደው በእግሬ እሄዳለሁ። ከጤና ኬላ 5 ኪሎ ያህል አለ። 12 ኪሎ ሜትር የሚያህል የምንሄደበት መንደሮች አሉ። አሁን ይሄ የመጀመሪያ ጤና ኬላ ሁለን ነው የምንሰራው። አሁን ከጤና ኬላ ተገንጥለን አሁን IDP site ላይ መተን ነው አሁን ያለነው። አሁን ያለው በጣም challenge ኦች አሉ። ያለው ነገሮችን እዚህ አሁን እንደምታይ አሁን አቧራ ነው ያያችሁን ነው። በጣም ስቃይ ነው። ውሃም የለም። ከሩቅ ቦታ ሄዶ ነው ቀድቶ የሚያመጡት። ይህ የምንሰራው መንገዶችም ደግሞ ሩቅ ነው። አሁን ይሄ ቅርብ ነው እንጂ ከዚህ 12 ኪሎ በላይ የሆኑ መንደሮች አሉ። አብረን ሄደን እዛ እንሰራለን። ቤት ለቤት ስንሄድ የጤና መመሪያ መጽሐፍ አለ፣ ይዘን እንሄዳለን። በሱ መስፈርት እናቶችን እናስተምራለን። የግል አካባቢ ጤናው፣ የግል ጤናው የሚመለከተውን ሁሉም ነገር ጤና በጎች ጋር በጋራ ሆነን አብረን እንሰራለን። እናቶችን ቅድመ ወሊድ ክትትል ያልጀመረችዋ እንዲጀመር፣ የጀመረችዋ ቀጠሮ እንዳይሳሳት በቀጠሮ ቀኑ መታ እንድትከታተል ግንዛቤ ለመፍጠር፣ ቅርብ ጊዜ የወለዱ እናቶችም ደግሞ የቤተሰብ ምጣኔ አገልግሎቱን ያልተጠቀሙት ተጠቃሚ እንዲሆኑ፣ ክትባት ያልጀመሩ ህጻናቶችን ቀናቶችን ስለሚረሱ ቀናቶችን ለነሱ አስረድተን ክትባት መጥቶ እንዲወስዱ ግንዛቤ ለመስጠት ነው ቤት ለቤት በብዛት የምንሄደው። ስልጠና በአምሬፍ ብዙ አገኝተናል። ሌላዎችን ድርጅቶችን አግዟሉ። ከስልጠና በእርግጥ ተምሬ የመጣው እውቀቴ ላይ በስልጠና ብዙ Gap ያለውን ሸፍኖኝ ብዙ ስራዎችን የሰራው ነኝ። በስልጠና ያገኘው ክትባት ዙሪያ ላይም ትንሽ አንዳንድ ክፍተቶች ያለውን ላይ ሸፍኜ፣ በ screening ላይ ክፍተት ያለው ቦታ ላይ ከስልጠና ያገኘው እውቀት ላይ እነሱ ጋር መጥቼ share አድርጌ፣ እነሱ ጋር volunteer ኦች አሉ። እነሱ የሰለጠኑትን እነሱም ስልጠና አስይዘን የራሴ ሰልጠነው መጥቼ ለእነሱም አካፍላለሁ። በጋራ ዞረን እንሰራለን። በ screening ሰዓት MUAC ይወስዳሉ ራሳቸው፣ እኔ ባይኖርም ሄዶ ለክቶ ለእኔ ይዞ ይመጣሉ። እናቶችን ወሩ እየደረሰ ያሉ እናቶችም እኔ ያልደረስኩ መንገድ ሩቆችም ሄደው ራሳቸው በጎች ያመጣሉ። በጋራ ነው እስካሁን ያለው ስራ እየሰራ ነው ያለው። እዛ ሰራ ነው። መንገዶች የሚያጋጥመው ያው ውሃ ጥም ችግር አለ። ያው ይሄን ያህል ያው ችለን ያው የኖረን ነው። ችግሮች ብዙ የሚታይ ችግር ነው። ከዚህ በፊት ከዛ ተሻግረን በእግር ይሄ ከጤና ኬላው መንደር ጀምረን ወዲህ ተሻግረን ነው። አሁን ቀጠማ አስቆርጠን ከማቴ እሾክ አሳጥረን ቤት እዚህ ሰራን። ቤት ሰርተን አሁን እዚህ ነኝ የሚኖረው። መኖሪያ ቤት እዚህ ጋር አለ። እዚህ አሁን እሱ ትንሽ ቅርበት አሁን እንትን ብሎኛል። ከዚህ በፊት በጣም ችግር ነበረ። ህብረተሰቦች ናችሁ ለእኔም ይሄ ከሩቁ መተሽ የደከምሽ ነው የሚለው አብረን ተወያየን። ይሄን እንዲሰሩ አደረገን። ቤት ሰራን። እዚህ ጋር አሁን ቅርብ ሆነን ያው በጋራ እነሱ ጋር ሆነን እየሰራውን ቤት ውስጥ ሆኜ ቤት ለቤት እነሱ ጋር ሄዳለሁ፣ እሰራለሁ። Mobile health service ላይ በጣም ጥቅም አግኝተናል። ጥቅሙ ምንድን ነው ሲባል ጥቅሙ ከዚህ በፊት አሁን እኛ በጤና ኬላ ደረጃ የሚመጣው ግብዓትና በ mobile team ላይ የሚመጣው ግብዓት አንድ አይነት አይደለም። በጤና ኬላ ደረጃ የሚመጣው ግብዓቶች ትንሽ ናቸው። በ mobile team ኡ ላይ የሚመጣው መድኃኒቶች ደግሞ ብዙ አይነት መድኃኒት ይመጣል። በዛ ደግሞ የሰው ኃይልም ደግሞ midwife አለ፣ ክሊኒክ አለ፣ H1 አለ። እንዲህ ሆነን ተቀናጅተን ነው የምንሰራው። የዛ ሰዓት አቅም የሌሉ ደካማዎች አሉ እዚህ ጋር ከፍሎ ለመሄድ የማይችሉት፣ ለመከፈል ደግሞ ብር የሌሉት፣ በጣም እንትን የተቸገሩት ያሉ ህብረተሰቦች ነው እኛ የያዘን ያለ ነው። እነሱ አሁን mobile team ላይ ጥቅም ዋና ጥቅም የምናገኘው ከእግዚአብሔር በታች የሚሞቱትም ብዙዎች ነው። ቀን ያልደረሱም ያዳነው mobile team ብዙ ጥቅም ነው እዚህ የሚያገኘው። Mobile team ኡ ከገባ በኋላ ብዙ ህይወት አድነናል። በፊት አሁን መሄድ የማይችሉት አሁን ትራንስፖርት ከዚህ ይሄን ውሃ ተሻግሮ አስፋልት ወጥቶ ባጃጅ አግኝቶ ነው። የታመመ ሰው ይሄን መሄድ አይችልም። እንደገና የገንዘብ ችግር አለ። ሄዶ የምታከሙት በብር ነው። እዚህ ጋር ሲመጣ ሕክምናው በነፃ ነው። አንዴ ቅርብነቱን እዚህ ቤት ሆኖ ማግኘታቸው ትልቅ ነገር ነው። ይሄን በጣም አግዞናል፣ በጣም ጠቅሞናል። Mobile team ላይ በጣም ጥቅም አግኝተን ነው ያለነው። ድጋፍ በጣም ነው። ቤተሰብ ምጣኔ አገልግሎት ላይ መጀመሪያ ቤት ለቤት ላይ እናቲቱን ግንዛቤ እናስፈጥራለን። የቤቷ ባለቤቷን ጭምር አንድ ላይ አስቀምጠን ያለው ችግሩን ቤት ውስጥ ያለው የተወለደው ህፃኑ አሳይተን ብዙ ነገሮችን ምሳሌ ይዘን እናስተምራለን፣ እነግራለን። አንዳንድ ባለቤቶቹ እምቢ የሚሉት አሉ። አንዳንዶቹ ደግሞ እሺ ምንም ችግር የለም ሄዳ ትውሰድ ይዘሽ ሂጂ ስጪ የሚሉት አለ። ይሄን መጀመሪያ እዛ ግንዛቤ እንፈጥራለን። እዛ ካሳመነን በኋላ ወደኛ እናመጣለን። ወደኛ ከመጡ በኋላ ቤተሰብ ምጣኔ አሁን እጄ ላይ ያለው ሶስት አይነት ነው። Pills አለ፣ Depo አለ፣ implant አለ። ከዛ ሶስቱንም የጎንዮሽ ጉዳቱን ጥቅሙን አስረዳታለሁ። የትኛው እንደሚጠቅም የትኛው ጊዜ እንደሚቆይ እንደዚህ የምለው ሁሉም አስረዳታለሁ። ከዛ የራሷ ፍላጎቷ ነው አስመረጣታለሁ። ከዚህ ካስተማርኩም በኋላ የሶስቱም በየደረጃው አስተምሬ ከነሱ የትኛው ይሻልሻል፣ አንቺ የትኛው ነው የሚሻለው ከዚህ ውስጥ ምረጭ እላታለሁ። እሷ በፍላጎቷ የመረጠችዋን እሰጣታለሁ። እዚህ ጋር ማድረግም ብፈልግም አሁን ፍልደን ከስተሽን አልቀይርም፣ ችግር የለውም። እንትኑ ላይ መማር እፈልጋለሁ። ምንም አልጎዳኝም። እኔ ተምሬ መጥቼ ብዙዎችን መርድቻለሁ። ብዙዎች ከኔ ብዙ ነገሮችን አገኝቷሉ። የኔ መማር ነው ይሄን የጠቀመው። ከዛ level 3 ላይ ያለው ጊዜ ያለው ክፍተቶችን level 4 ን ተምሬ መጥቼ ራስን አሻሽዬ ብዙ step ደርሼ ብዙ ደረጃውን ደርሼ አገልግሎቱን የተሻለው መልክ ላይ የሰጠው ነኝ። አሁንም ትምህርት እድል ቢሰጠኝ ሄደ ተምሬ ቢመጣም የዚህ ህዝብ ማገልገል እፈልጋለሁ።
Midwifer ነቱን ተምሬ እሱን ተመርቄ መጥቼ የእናቶች ጤናና የህፃናቶች ጤና ቢጠበቀኝ ደስ ይለኛል። እዛ ገብቼ ብሰራ ለምን ለእናት ያለው ቦታ ያሉ ችግሮችን ያየው ስለሆነ ቅድሚያ ለእነሱ ቦታ ሰጥተን እነሱን ብረዳ ነው የምለው። ማስተላለፍ የምፈልገው ይሄ team ኡ ባይበታተንና ቀጥሎ mobile team ኡ ቢሰራ የሚለው ነው ሀሳብ የሚሰጠው። አሁንም ቢሆንም ያለው challenge ኦቹ ብዙ እንትን ስለሆነ ለህብረተሰብ የሚያገኙት ሌላ ገቢ ምንጭም የለውም። ታሞ ሄዶ መታከም አይችሉም። በጣም ተቸግሮ ነው ያሉት። ይሄ የሚያቋረጥ ከሆነ አሁንም ህብረተሰቡ በጣም ችግር ውስጥ ስለሚገባ ይሄ ተጨማሪ በወር ሁለቴ ነው አሁን የሚሰራው፣ ተጨማሪ ቀናቶች ተጨምሮ ቢሰሩ የሚለውን አስተያየት እሰጣለሁ።
አሁን ደግሞ በአጠቃላይ ወረዳው ያለበትን ችግር የዳሰነች ወረዳ ጤና ጽሕፈት ቤት ኃላፊ ሲያብራሩልን እናዳምጣለን።
ስሜ ካሳሁን ግርማ ባዩ ይባላል። የዳሰነች ወረዳ ጤና ጥበቃ ጽሕፈት ቤት ኃላፊ ነኝ። እንደ አጠቃላይ እንግዲህ በሁለት category ከፍሎ ማየት ይቻላል። በወረዳ ውስጥ ወደ 80,027 የሚሆኑ ህዝብ አለ ተብሎ ይገመታል። እነዚህ ህዝቦች ቀደም ሲል አገልግሎት እያገኙ የነበሩት በአምስት ጤና ጣቢያዎችና በ16 ጤና ኬላዎች ነው። በእነዚህ ጤና ጣቢያዎች ሁሉንም የመሰረታዊ የጤና አገልግሎት የሚባሉትን እያገኙ የነበረ እንደሆነ ነው ከዛሬ አንድና አንድ ዓመት ተኩል በፊት ባለው የሚያሳየው። ነገር ግን አሁን በቅርብ ጊዜ ባለፉት አንድ ዓመት ተኩል በተከሰተ ከፍተኛ የውሃ ሙላት ጋር ተያይዞ አንደኛ በህዝቡ ላይ ከወንዙ ጋር ተያይዞ ህዝቡ ከመደበኛ የመኖሪያ ቦታው እንዲፈናቀል ተደርጓል። ቅድም ሳስቀምጥ እንደሰማሽው ወደ 80,027 ከሚሆነው ህዝቡ ወደ 59,824 ህዝብ ተፈናቅሎ በ12 IDP site ኦች ተጠልሎ አገልግሎት እያገኘ ነው የሚገኘው። ከዚህ ጋር ተያይዞ 16 ጤና ከተባሉት አሁን currently functional ሆኖ የሚሰራው 7 ጤና ኬላ ብቻ ነው። ሁለተኛው አምስት ጤና ጣቢያዎች፣ በእነዚህ ጤና ጣቢያዎች በአምስት cluster አምስት ጤና ጣቢያዎች አለን። Currently አሁን ባለን ሶስቱ ጤና ጣቢያዎች ነው በሙሉ አቅም አገልግሎት እየሰጡ ያሉት። በከፊል ደግሞ የአንዱ ጤና ጣቢያ ይሰጣል። ሁለተኛው ሙሉ በሙሉ ወድሞ፣ ይሄ አንዱ እዚያው ያለንበት ልበ ሙቀት ጤና ጣቢያ ሙሉ በሙሉ ወድሞ በተተኪ ጊዜያዊ መጠለያ አገልግሎት እየተሰጠ ነው የሚገኘው። አገልግሎትን ተደራሽ ለማድረግ እየተወረወርን መስራት አስፈላጊ ሆኖ ተገኝቷል። ህዝቡን አሁን መንግስት ባለው አቅምም እየተወረወርን ቡድን እያቋቋምን ለመስራት የሄድንበት ሂደት አለ። እሱ በራሱ ከፍተኛ challenge ነበረብን። በመንግስት አቅም ደረጃ ያለ ማሰራት ከፍተኛ የሆነ ተግዳሮት ፈጥሮብን፣ ያው እንደምታውቁት ባለፉት ጊዜያት የአምሬፍ Primary Health Care Service Delivery Project ይሄን ችግር እኛ አካባቢ ያው ቀደም ብሎ የሚሰራቸው ስራዎች አሉ። ከ quality improvement ጋር ተያይዞ system strength ላይ ይሰራል። ከዛ ጋር ተያይዞ መሰረታዊ የህዝቡን ችግር በማየት mobile and nutrition health team በተንቀሳቃሽ ቡድን support ቢደረግ እኚህ ተደራሽ ያልሆኑ የህዝብ አካላት፣ ከውሃው መፈናቀል ጋር ተያይዞ ተደራሽ ያልሆኑ የህዝብ አካላትን address ማድረግ ይቻላል። እንግዲህ አንዱና ትልቁ ለውጥ ነው አምሬፍ በዚህ በተንቀሳቃሽ የሕክምና ቡድን support አድርገው በመስራቱ ብለን የምናስበው የመጀመሪያው ነገር መድረስ ማንችልበትን የህብረተሰብ ክፍሎች መድረስ መቻላችን በራሱ የመጀመሪያው ለውጥ ነው። እነዚያ የህብረተሰብ ክፍሎችን በተያዘው ፕሮግራም መሰረት ሄደን መሰረታዊ የጤና ፍላጎታችን 100% ማሟላት ባንችልም ግን essential ናቸው የተባሉትን ተግባራት ለመስራት በማገዙና ሊመጣ የሚችለውን አገልግሎት ባለማግኘታቸው ሊመጣ የሚችለውን መሰረታዊ የጤና ችግርን tackle አድርገናል። ስለዚህ ይሄ አንዱ ሊመሰገን የሚገባና ወደፊትም ይሄን trend ይዘን መቀጠል ያለብን ነገር እንዳለ ያሳያል። መሰረታዊ የመንግስትን ችግር ቀዳዳና በመንግስት address መደረግ የማንችለውን ነገር ህብረተሰቡ በተገቢው አገልግሎትን እንዲያገኝ support አድርጎልናል። በዋናው ዕለት ከዚህ አንጻር ወረዳችን በርካታ ወረርሽኞች ነበሩ። ይሄ በነገራችን ላይ mobile team ኡ ሲሰራ የ measles outbreaks ነበር፣ የማላሪያ outbreaks ነበር እና almost ማንደርሳቸው አካባቢ ላይ ይሄን outbreak መመለስ በሚያስችል መልኩ በተቋማት ላይ ብቻ ታጥረን እንሰራ ብንሆን ኖሮ ዛሬ ከፍተኛ ሞትን ማስተናገድ የምንችልበት ነውና ይሄ mobile team በፈጠረልን opportunity መሰረት እነዚህን outbreak ኦች በራሱ control ማድረግ መቻላችን አንዱና ትልቁ ነገር ነው የሚለው ነገር ቢወሰድ። እኔ እዚህ አካባቢ ወደ 14 ዓመት 13 ዓመት አካባቢ ሰርቻለሁ። ያው ሙሉ እድሜን የሰራሁት እዚህ ነው በስራ። Measles outbreak ተከስቶ አያውቅም። ከዚህ ከውሃው በጎርፍ መፈናቀል ምናምን ጋር ተያይዞ የክትባት accessibility እና የክትባት ጥራቱ በራሱ ችግር ነበረበት። ይሄ ራሱ አሁን ይሄ ጎርፉ ያመጣው impact ነው ለ outbreak ኡ። ሰዎች የሚፈለግባቸውን መውሰድ የሚገባቸውን ክትባት ህጻናት በእድሜያቸው ልክ እንዳይወስዱ ካደረገንበት መሰረታዊ ተግዳሮት አንዱ የውሃው ሙላት ነው። እሱን ተከትሎ የ measles outbreak ተከስቷል። Outbreak ኡ ሲከሰት እንደ ዳሰነች challenge በጣም ከባድ ነበር። ሄዶ address ማድረግ አይቻልም። ውሃ ማቋረጥ ያስፈልጋል። Outbreak ኡ የተከሰተባቸው cluster ኦች በጣም ችግር ያለባቸው ነው። አንዱ ይሄ ነው። አሁን CS cluster ልበ ሙቀት በጣም challenging የነበሩ ነበሩ። ስለዚህ በወቅቱ የ mobile team መኖሩ እንደ አንድ opportunity ተጠቅመን እኛ mobile team ኡ በወር ውስጥ ሁለት ጊዜ ነው እንዲሰራ expect የሚደረገው። እኛ ግን የተወሰነ support ስላለ እስከ አራት ጊዜ የሚያሰራንበት ጊዜ አለ። Consider አድርገን የችግሮቹ ሲከሰቱና mobile team ኡም ከዛ ቦታ ሳይንቀሳቀስ ስራዎችን እየሰሩ support እየተደረገበት ሂደት ነበረና አንደኛው outbreak ሆኖ መቀጠል ያለበትን ጊዜ አሳጥሮልን።
እድሉ ስለሰጠ አመሰግናለሁ። ስሜ መስፍን አረጋ ይባላለሁ። በዚህ በልቦ ሙቀት cluster ላይ የጤና ጣቢያው ኃላፊ ነኝ። 2015 ላይ በነሐሴ ወር ላይ ነው የጀመርነው። ከዛ improved primary health care service delivery orient ተደረገን። ከዛ በኋላ አገልግሎቱ እስካሁን በእኛ cluster ሶስት site ኦች አሉ። የ mobile team ኡ የሚሰራው ለምሳሌ የመጀመሪያው ሰለኝ ላይ እንሰራለን። ቀጣይ ደግሞ ልቦ ሙቀት አለው። ከልቦ ሙቀት ሴስ ሚል site አለው። ከዛ ሰለኝ እናንተ እንደምታዩት እዚህ ላይ ደግሞ ያለው የአራት ቀበሌ ሰው ብዛት አለው። የአራቱ ቀበሌ ሰው ብዛት 7608 ጠቅላላ የ total population ኑ አለው። ለእነሱ እኛ search የምናደርገው ደግሞ አገልግሎት የምንሰጠው በወር አንድ ጊዜ ነው። አንድ ጊዜ እንመጣለን። አንድ ጊዜ መተን ግን ለ2 ቀን ነው አገልግሎቱ የምንሰጠው። ከዛ አስፈላጊ ባለው ጊዜ ደግሞ ባለው ከ2 ቀን በኋላ ደግሞ የሆኑ case ኦች ካሉ revise እናደርጋለን ከባለሙያዎች ጋር አውርተን። ግን improved primary health care service ኡ ለእኛ ለሰለኝ cluster ብሎ ያወጣው ለ2 ቀን ነው። በአንድ ወር ውስጥ 2 ቀን አገልግሎት እየሰጠን ነው ያለ ነው። ከዛ አገልግሎቱ የምንሰጠው ደግሞ እያንዳንዱ የምንሰጠው ወደ 10 indicator ኦች አሉ። ከ10 indicator ኦች አንደኛው በህፃናቶች እና በእናቶች ላይ ነው አገልግሎቱ deeply እየሰጠን ያለ ነው። ከዛ ቀጥለን ደግሞ ከ1 ዓመት በታች የሆኑ ህፃናቶችን ክትባት እንከትባለን። ነፍሰ ጡር እናቶችና ነፍሰ ጡር ያልሆኑ እናቶችን ክትባት አገልግሎት እንሰጣለን። ከ5 ዓመት በታች የሆኑ ህፃናቶችን ደግሞ screen እናደርጋለን። የምግብ እጥረት ልየታን ስንለይ ደግሞ መካከለኛና ከፍተኛ ምግብ እጥረት አለው። በጣም ከፍተኛ አለው። በጣም ከፍተኛ ምግብ እጥረት ያሉትም ምን እናደርጋለን? Refer እናደርጋለን ወደ ጤና ጣቢያ። ከዛ መካከለኛ ምግብ እጥረት ያሉትን ደግሞ ባለው በ health post ኡ አገልግሎትን እንሰጣለን። መካከለኛው፣ ከፍተኛው አንድ ላይ እዚህ አገልግሎትን እንሰጣለን። ግን በጣም ከፍተኛው refer እናደርጋለን። ከዛ ስንቀጥል ደግሞ አገልግሎት የምንሰጠው ለህፃናትና ለአዋቂው አገልግሎት ሕክምና እንሰጣለን። ከዛ ስንቀጥል ደግሞ ለእናቶች ደግሞ የቤተሰብ ምጣኔ ነው የምንሰጠው። የቤተሰብ ምጣኔም ባለበት ቦታ በ out site በወጣ ነው አገልግሎቱ እየተሰጠ ይገኛል። ከዛ ስንቀጥል ደግሞ እናቶችን screening እናደርጋለን። የምግብ እጥረት ከ23 ሴንቲሜትር በታች የሆኑት እናቶችን CSP++ ኡን አገልግሎት እነሱም ያገኛሉ ከ23 ሴንቲሜትር በታች የሆኑት። ከዛ ደግሞ እናቶችንም ከ5 ዓመት በታች የሆነው ህጻናቶችም ሆነ የዚህ በዚህ site ላይ በብዛት የወባ ወረርሽኝ ስላለ የወባ አገልግሎትም በዛው ተመሳሳይ የወባ ሕክምና ይሰጣል። ለእናቶች ደግሞ ቅድመ ወሊድን የእናቶችን ክትትል እናደርጋለን። ክትትል ካደረገን ለእናቶች የሚያስፈልጉ ነገሮችን እናሟላለን። ቫይታሚን iron እንሰጣለን። እንደገና malaria treat እናደርጋለን። ከዛ ስንቀጥል ደግሞ ከዛ ለህፃናቶች የምታመሙትን ሕክምና እንሰጣለን። ከዛ ደግሞ ለእናቶች ደግሞ ድህረ ወሊድ አገልግሎትን postnatal care ም ባለበት ቦታ እንሰጣለን። ከዛ ውጭ ደግሞ ስንቀጥል ከኛ ከፍ የሚሉ case ኦች ካሉ ወደ ጤና ጣቢያ ኦሞራቴ refer እናደርጋለን። ምን ሀሳብ አለው? ያው እሱ ምንም አይባልም። ለህብረተሰቡ ብለን አንዴ ለመስራት ብለን ስለተቀጠረን በደስታ እየሰራው ነን። ከጎርፉ ጋር ተይዞ ያለው ብዙ challenge ኦች አሉ። ለቦታው ለእኛም ለህብረተሰቡ ላይመች ይችላል። ግን እኔ በራሴ በኩል ደስተኛ ነኝ። ባይመችም ላለው ለህብረተሰቡ አገልግሎቱ ለመስጠት በጣም ፈቃደኛ ነን፣ ደስተኛ ነን። አምሬፍ ድጋፍ ያደረግነው ነገር ይሄ ነው ብለን ለማውራት ይከብዳል። ብዙ ነገር ነው ያደረጉት። እያንዳንዱ መግለጽ እችላለሁ። ከዛ አንደኛ አሁን ይሄ mobile team ኡ ባይጀመር ለህብረተሰቡም ብዙ challenge ኦች ይኖራል። በመንግስት ብቻ መድረስ ላንችል እንችላለን። አሁን መድረስ የማንችልበት ቦታ አንደኛ ናፍጣ ድጋፍ ያደርጋሉ፣ ቤንዚን ድጋፍ ያደርጋሉ። ከዛ ተጨማሪ ደግሞ ባለሙያ ለወጡ ባለሙያዎች በየወሩ ክፍያ አላቸው። ከደሞዙ ተጨማሪ በሰሩት ቀን calculate ተደርጎ ይከፈላል። ደግሞ የሚከፈለው አንደኛ team ኡ ሲዋቀር ጊዜ አንድ ጤና መኮንን፣ አንድ clinical nurse፣ አንድ ጤና extension፣ community volunteer የህብረተሰቡ ማመቻች ሰው ይወሰዳል። ከዛ አምስት ሰው ነው team ኡ የሚሰራው። ከዛ በኋላ ስራውን ከመጀመር ግን ቀደም ብለን community mobilizer ኡ ከ2 ቀን በፊት ለህብረተሰቡ አገልግሎት ምን ምን እንደሰጠ deeply ያስረዳል። ከዛ ስንቀጥል ደግሞ እነሱ capacity building ላይ በጣም ነው የሰራው። Improve primary health service ኡ አንደኛ QI ፕሮጀክት ላይ ሁለት ባለሙያዎችን አሰልጥነዋል። HEP optimization ኡ ስመጣ ጊዜ ደግሞ ሙሉ ጤና extension ኡ ባለው comprehensive ም basic ም ትርጉም ወስዶ ስልጠና ለጤና ጣቢያ ኃላፊውን ጭምር አሰልጥነዋል። ከዛ በኋላ እንደገና መተን ወረዳ ላይም orient ተደርገን ብዙ ነገሮችን እየሰራንን። ከዛ ውጭ ደግሞ Net of Care ሚል improve primary health ነው ያመጣው። እስከ community ነው እሱ የወረደው። እሱንም በየ ወቅቱን ጠብቆ ወረዳ ወስደን ውይይት በየ quarter ኡ remit እየተደረገን ብዙ ነገሮችን እየተማማርን ነን ሚል ሀሳብ አለው። እና ደግሞ በእኛ cluster ደግሞ የጀልባ ኦፕሬተሮችን ለየሆነ አበል ይታሰባል። ከዛ ውጭ ቤንዚንም ይሰጣል። ብዙ ነገሮች ተሰርተዋል።
የዛሬ ህይወቴ ይህን ይመስል ነበር። በድጋሚ በአስቸጋሪ ሁኔታዎች ስር እየሰሩ ላሉ የጤና ባለሙያዎች በሙሉ በዚህ አጋጣሚ አድናቆታችንን ለመግለጽ እንወዳለን። ስራቸውን የተሳካ ለማድረግ የሚያግዟቸውን የመንግስት አካላትና ቦታው ድረስ እንድንሄድ ሁኔታዎችን ያመቻቸልንን አምረፍ ሄልዝ አፍሪካን በዚህ አጋጣሚ ለማመስገን እንወዳለን። ሳምንት በሌላ ፕሮግራም እንገናኛለን። መልካም ጊዜ።